Dispose ሲያደርገው ግን responsibility ነው ላቅ ብሎ የተቀመጠው። ከዛ ግን the right of individual ownership ን ከማስቀመጡ ጋር the means of acquisition ኑንም አሳይቷል እስልምና። ቅድም ያልነው mutual responsibility እዚህ ጋር በጣም ይሰራል ይላል። Consumption እና investing part ን በደንብ አውርቷል። Right of disposal ን አስቀምጧል። Dispose የማድረግ፣ individually own ያደረገው resource መልሶ ምን ማድረግ፣ dispose ማድረግ፣ በ society ውስጥ ማውጣት። ሁለት ነገር አንርሳ ይላል። ግለሰብ individual ownership right አለው ስንል ይላል he is on behalf of the society ሀብት እሱ ጋር ነው የተቀመጠው እያልን ነው። በእስልምና ስናወራ on behalf of the society ሀብት እሱ ጋር ነው የተቀመጠው እያልን ነው። Society ው ደግሞ ሀብቱን የኔ ነው አይበል፣ ሀብቱ የማን ነው ይበል? የአላህ ነው ይበል። እነዚህ ነገሮች balance ያደርጉታል ይላል። Society ው ሀብቱ የማን ነው ነው የሚለው? የአላህ ነው ነው የሚለው አይደል? ግለሰቡ ደግሞ on behalf of the society እኔ ጋር ተቀምጧል፣ አደራ ጠባቂ ሆኛለሁ የዚህ ንብረት ብሎ እንዲያስብ ነው እስልምና የነገረው። ስለዚህ accountability ን responsibility ን ውስጡ አካቷል። At same time ደግሞ መሽከርከርንም ውስጡ አካቷል። ነቢያችን ሰለሰለም የ distribution of wealth ን በደንብ ጠቁሞ አልፏል። እዚህ ጋር resource ይላሉ ነቢያችን ሰለሰለም በተለያዩ አፈጻጸሞቻቸው በአንድ side ማበጥ እንደማይችል ነው ያሳዩት። በአንድ side resource ከተከማቸ ችግር አለ ማለት ነው። ለዚህ ነው የበኑ ነድርን ምሳሌ አምጥቶ ከበኑ ነድሮች ላይ ያገኙትን ገንዘብ እጅ በመስጠታቸው ወይም በዚህ ምንድነው በእግር ኳስ ፎርፌ ነው የሚባለው፣ በዛ የተገኘውን resource ሙሉ ለሙሃጅሮች ሲሰጡ ምን እያደረጉ ነበር? መልእክተኛው ሰለሰለም የ imbalance ን እያስተካከሉ ነበር። ለሙሃጅር ብቻ የመስጠት ንያ አለመኖራቸው የሚታወቀው ሁለት ድሃ አንሳሮችን መርጠው ከነሱ ጋር ማካተታቸው ማለት ነው። አያችሁ፣ the distribution of wealth, the ownership of wealth, the stewardship of wealth የሚባሉ ሶስት ነገሮችን ጠቅሷል። Stewardship የሰው ልጅ on behalf of the society አደራ ጠባቂ ነው። Distribution ኑ ሁልጊዜ በአንድ side ማበጥ አይችልም። እዚህ ውስጥ ግን individual ownership እና talent፣ አቅም፣ gift ደግሞ ተቀብሮ እንዳይቀር ደግሞ እድል ሰጥቷል። ምን አይነት እድል ነው የሰጠው? ግለሰብ እሱ ከሱ የተሻለ የስራ ባህል ኖሮት፣ gifted ሆኖ፣ talent ኖሮት ሁለታችሁም እኩል ሆኖ አይባልም። በእስልምና የሰራ ምን ያደርጋል? ያገኛል። ለዚህ ነው the concept of effort እና reward የማይነጣጠሉት ይላል በእስልምና። የሰራ ያገኛል፣ የተሻለ ኑሮም ይኖራል፣ መብት አለው። የአላህን ኒዕማም ያሳያል፣ መብት አለው ይላል። ያንን ሁሉ እንዲያደርግ ተፈልጓል ይላል። ሀብትን ከሰሰትነው ሁለት ጉዳት ይመጣል ይላል። ካባከንነውም ሁለት ጉዳት ይመጣል። ከሰሰትነው ይላል የአላህን ኒዕማ አለማሳየት ነው ይላል አንዱ ጉዳቱ። ሁለተኛው ጉዳቱ ደግሞ ማህበረሰብ ውስጥ invest ተደርጎ ሊሽከረከር የሚገባ resource በአግባቡ እንዳይሽከረከር መሆኑ ነው ይላል። አያችሁ፣ ምንድን ነው የሚባለው? ስንሰስት ወይም ስንይዝ right እንደሌለን ይነግረናል፣ እንድናውጣ ያበረታታናል። At same time extravagant ስንሆን ደግሞ፣ prodigality ሲንጸባረቅ ደግሞ፣ ብክነት ሲኖር ደግሞ አንድም ነፍስን ያጠለሻል፣ መንፈስን ያጠቁራል፣ weak ያደርጋል። አንድም extravagancy ውጤቱ distribution circulate እንዲያደርግ አይደለም የሚያደርገው፣ ሀብትን አንድ ቦታ ላይ ምን እንዲሆን አንድን specific point ደጋግሞ መደብደብ ነው extravagance የሚባለው። አያችሁ፣ እየበላህ ነው አይደል? ብዙ ስትበላ፣ እየለበስክ ነው ብዙ ስትለብስ፣ እያጌጥክ ነው ብዙ ስታጌጥ circulate አይደለም የሚያደርገው። አሁንም መልሶ አንድ ቦታ ላይ ነው የሚከማቸው። ስለዚህ በሁለቱም level ያሉትን dimension ኖች ጸያፍ ነው ብሏቸዋል። ማባከንንም መሰሰትንም ማለት ነው። والذين إذا أنفقوا لم يقتروا ولم يسرفوا وكان بين ذلك قواما ነው ይልና means of acquisition ኖቹን በደንብ ጠቆመ፣ ለእኛ እንዲረዳን ማለት ነው። Means of acquisition ኖቹ ሀብት በአደን ሊገኝ ይችላል አለ። መሬትን በማልማት በእርሻ ሊገኝ ይችላል አለ። ማዕድንን በማውጣት እና የከበሩ ድንጋዮችን በማውጣት መጠቀም ይቻላል አለ። በ booty መልክ raid በማድረግ ከጠላት ጋር በሚደረግ ሊገኝ ይችላል አለ። በቅጥር አገልግሎት በመስጠት በገንዘብ ሊገኝ ይችላል አለ። አላህ ይህንን ተቀጥሮ መስራትን ያከበረበትን መንገድ፣ ቀጣሪውና አሰሪው ደግሞ የእሱን ዋጋ መክፈል ላይ የሰጠውን emphasis አጽንኦት በደንብ ገልጾታል። እዚህ ጋር ማህበረሰብ እነዚህ አካላት ከሌሉ function ስለማያደርግ፣ ሰሪና አሰሪ የአላህ ሒክማ ስለሆነ፣ ተቀጥሮ መስራት፣ ጊዜውን መጠበቅ፣ አማናውን መጠበቅን በደንብ emphasize አድርጓል። ባለቤት የሌለውን መሬት ወስዶ በማልማት own የማድረግን ፖሊሲ ረሱል የተከተሉትን እንደ means of acquisition አስቀምጧል። እዚህ ጋር ዘካ መሰረታዊ ፍላጎትን ለማሟላት የሚሰጥን፣ ከቤቱል ማሉ ከሀብታሙ የሚሰጥን እንደ አንድ የማግኛ መንገድ አስቀምጧል። ሰባቱ መንገዶች በ means of acquisition ውስጥ ዋና ዋናዎቹ ናቸው ይላል። Legal የሆኑ means ኦች እነዚህን ከተረጎምናቸው በተለያየ መንገድ መተርጎም እንችላለን ይላል። ለምሳሌ cultivating ስንል፣ extraction of minerals ስንል ብዙ ነገር ነው የጠቀሰው። አሳ ነባሪ ሆድ ውስጥ ገብቶ ዘይት እስከ ማውጣት በ hunting፣ የከበሩ ሉል ድንጋዮችን ባህር ውስጥ ሰምጦ እስከ ማውጣት፣ ምድር ذلولا فامشوا في مناكبها በሙሉ ይህንን ያካትታል ይላል። ግን ይሄ ሁሉ ሲሆን effort balanced with reward ነው በእስልምና። ልማት፣ ጥቅም፣ መንፈሳዊ ምጥቀት። ቅድም እንዳልኩት የረሱል መስጂድ መገኘት፣ በቂዕ መገኘት፣ ገበያ መገኘት እሱን ነው። አያችሁ፣ መስጂድ እንፈልጋቸዋለን፣ ስናጣቸው በቂዕ እንሄዳለን። በቂዕ ስናጣቸው ገበያ እንሄዳለን። ከሶስቱ አንድ ቦታ አናጣቸውም። ይሄ full circle ማለት ነው። የመሀሉ circle ወሳኝ ነው። ሞትን ማስታወስ ከብክነት፣ ከ extravagance፣ ከ corruption የሚጠብቀው። ገበያው የምንሰራበት ቦታ ነው። መስጂዱ አላማን የምናንጽበት ቦታ ነው። Identity ያችንን የምንገነባበት ቦታ ነው ማለት ነው። እነዚህን በደንብ ጠቅሶ ስለ advancement አውርተዋል። ስራ ማለት በጣም እዚህ ጋር እንደ ተርቢያ የተቀመጠ፣ ነፍስን የሚያጸዳ፣ አካልን የሚያጠነክር፣ የሰውን ተፈጥሯዊ ሚዛን የሚጠብቅ፣ ከማህበረሰብ ውስጥ ስንፍናና በሽታንም ጭምር የሚያክም መድኃኒት ነው ይላል ስራ ማለት። ስራ ይህንን ሁሉ ሒክማ አለው። ነቢያችን ያበጠ የተላላጠን እጅ ያወደሱበትን መንገድ፣ ቀን ሲደክም ውሎ ሲተጋ ውሎ አልጋው ላይ ሲያርፍ ባረፈው አካሉ ልክ ወንጀሉ ይረግፋል ያሉበት መንገድ፣ እነዚህን ሁሉ ያነሳና ግን ለ extravagance ለ self glory የሮጠውን ሰውዬ በሰይጣን መንገድ ነው፣ ሰይጣን መንገድ ላይ ነው ያለው ማለቱን አትርሱት። Consumerism ን discourage ያደርጋል፣ invest ማድረግን ያበረታታል። እስልምና በአንተ ጋር ይመጣል፣ ኒዕማውን entertain ታረጋለህ፣ አሳልፈህ ትልከዋለህ for the betterment of others። ይህንን personality ነው እስልምና የሚወደው። በጣም በሚገርም መልኩ የቅንጦትን luxury ን የሚወዱ ሰዎች በታሪክ ቁርአን ላይ የተተቹበትንም መንገድ፣ ሙንዚሮች ወደ እነሱ ሲመጡ قالوا مترفوها፣ የቀሪያ ውስጥ ያሉ አባካኝ ቅንጦትን የሚወዱ ሰዎች በእናንተ እኛ ክደናል ይሏቸዋል ይላል። ሁል ጊዜ ቅንጦት ላይ ካለን ቅንጦት ለነፍሳችን ድክመትን ነው የሚያወርሰው፣ ስንፍናን ነው የሚያወርሰው። ቅንጦትን የለመደ ሰው ለ mission አይሆንም። ቅንጦትን የለመደ ሰው ለዓላማ አይሰለፍም። ለራሱ ብቻ አይደለም፣ ሌሎችንም ይዞ ይወርዳል። إن بيوتنا عورة ይላሉ፣ ሰበብ ይፈልጋሉ። ሂዳ ስራ፣ ዓላማ፣ ችግር፣ mission በመጣ ቦታ ሁሉ እነሱ ዑዝር ይፈልጋሉ። ሁሌ ነፍሳቸው ደካማ ነች። ሁሌ ችግር ሲመጣ ይሸሻሉ። ይሄ ሁሉ ቅንጦትን የመልመድ፣ ምቾትን የመላመድ extravagancy የፈጠረው ችግር ነው ይልና ይሄ በኡማ ውስጥ ትልቁን ቦታ እንደያዘ በደንብ አድርጎ ይናገራል። Economic theory of Islam ላይ ልናቅ የሚገባው ነገር ይሄ ነው። ኢንቨስትመንት ከ consumerism ከፍ ያለ ቦታ መሰጠቱን፣ ግለሰብ ጋር ያለ ሀብት ከማህበረሰብ አደራ የተሰጠ መሆኑን፣ የፈለገውን የማድረግ መብት እንደሌለው እንዲያስብ መደረጉ፣ individual ownership talent ህና አቅምህ በጨመረ ቁጥር የተሰጠህ መብት መሆኑና ያ ግን በ right of disposal manage እንደሚደረግ፣ እንዴት dispose እንደምታደርገው ቅርጽ በማስያዝ manage እንደሚያደርገው፣ ቅድም ያልኳችሁ በመሰሰትና በማባከን መካከል የሚመጡ ሁለት አደጋዎችን መከላከልን እንዴት እንዳስቀመጠ፣ እነዚህና መሰል መሰረታዊ ነገሮችን አስቀምጦ economic theory of Islam ይሄ ነው ይላል። Life ን society ን የምናይበትን መንገድ መጀመሪያ ላይ shape ስላደረገልን እዚህ ጋም success ን የምናየው በምናካብተው የ resource ብዛት አይደለም ይላል። ትላንት እንዲህ ነበርኩ፣ ዛሬ እንዲህ ነበርኩ ልትል የምትችለው ሚዛንህ የሚቀዳው chapter 2 ላይ በተወራው ወሬ ነው። እነዚህ ሁሉ means ናቸው። إنما أموالكم وأولادكم فتنة፣ አለቀ። ይሄ ነው በቃ፣ ይሄን አትርሱ ይላል። አምዋላችሁም ልጆቻችሁም ፈተና ናቸው፣ ስኬት አይደሉም። ስኬት አይደሉም። እንደውም ስኬትን የምትጎናጸፍበት ወይም የምታጣበት መፈተኛዎች ናቸው። ይህንን philosophy ነው የእስልምና economic theory ሰዎች ውስጥ የሚያጸናው። ይሄን ካለ በኋላ በጣም ሰፊ ዳሰሳ ያደረገበትና ስታነቡም እርግጠኛ ነኝ በጣም የዋኛችሁበት የሚሆነው chapter 7 historical manifestation ኑ reality ው discuss የተደረገበት መንገድ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዛ አጭር ጊዜ እንዴት አድርገው ነው ያችን ነገር የሰሩት የሚለው በጣም ወሳኝ ነገር ነው። እሱን በደንብ አንስቷል። ያንን inner dimension እንዴት እንዳቀጣጠሉት ረሱል ሰለላሁ ዐለይሂ ወሰለም ጦር ይዘው፣ መሳሪያ ይዘው፣ ሰይፍ ይዘው፣ ፈረስ ይዘው ሁልጊዜ horsemen የነበሩ፣ courageous የነበሩ፣ ለውጊያ የሚሮጡ፣ ያገኙትን አንገት ለመቀንጠስ የሚፈልጉ። ሰይድ ቁጥብ እዚህ ጋር ምን አለ? ይህንን ማየት ከፈለጋችሁ ጃዕፈር ኢብን አቢ ጣሊብ ወደ ሀበሻ ሄዶ የነበረውን status quo የገለጸበትን አስታውሱ ይላል። እኛ ማለት ህዝቦች ነበርን፣ ደካማዎቻችን በጠንካሮቹ፣ እኛ ጣዖት የምናመልክ ህዝቦች ነበርን። የሞተ የምንበላ ሰዎች ነበርን። ዝሙት የምንሰራ ሰዎች ነበርን። ዝምድናን የምናቋርጥ ነበርን። እንግዳን የማናከብር ሰዎች ነበርን። ጠንካራው ደካማውን ይበዘብዛል። የተላከልን ነቢይ መሰረቱን የምናውቀው በታማኝነቱ፣ በእውነተኝነቱ፣ በዝምድና ቀጣይነቱና በአማና ጠባቂው ምንም ማንጠራጠረው ነው። እሱም ወደኛ መጣ። ምን አለን? አንድን ጌታ በብቸኝነት አምልኩ አለን። እውነትን ተናገሩ አለን። ዝምድናን ቀጥሉ አለን። የሞተንና ሐራምን አትብሉ አለን። ዝሙትን ተዉ አለን። የየቲምን ገንዘብ አትብሉ አለን። መጥፎ ወሬን አታናፍሱ፣ ጥብቅ ሴቶችን ክብር አትንኩ አለን። ከዛም ቀጠለና ስገዱ፣ ዘካን ስጡ፣ ጾምንም ጹሙ ብሎ አዘዘን። እኛም ተቀበልነው አለ። እዚህ ጋር process ኡ ይጀምራል ይላል ሰይድ ቁጥብ። ዛሬም ስለዚሁ እናውራ ይላል። In modern term, in systemic level, at systemic level እየተስተናገደ ያለው ነገር ይኸው ነው ይላል። በፊት በግለሰብ በቀበሌ ደረጃ የነበረው global order, world order ሆኖ በዚህ መልኩ ነው እየመጣ ያለው። እኛም ድሮ በምናየው አይን ነው የምናየው ዛሬም። በፊት ያሳፍራል፣ አሁንም ያሳፍራል። በፊት ጥቁር ነው፣ አሁንም ጥቁር ነው። በፊት ትንሽነት ነው፣ አሁንም ትንሽነት ነው። ጃዕፈርን እንሁን ዛሬ ላይ ይላል። እዛ chapter ላይ አይታችሁት ከሆነ ልክ ጃዕፈር ባለው አይን ብናየው reality ው ራሱ ነው። ስለዚህ እኛም የተነገረንን ይዘን እንነሳ፣ ለውጣችን እዚች ላይ ትጀምራለች ይላል። This is the inner dimension። ልክ ጃዕፈር ኢብን አቢ ጣሊብ ያለው ላይ መሰረታችን የለውጥ ሂደታችን ይጀምራል። ይሄ ነበረ እንደነ ማዕዝ ኢብን ማሊክ፣ እንደነ ጋሚዲዋ ሴት አይነት ዝሙት ሰርተው ያ ረሱላላህ ሰለላሁ ዐለይሂ ወሰለም አጽዱን ብለው የመጡት፣ ሂዱ ከፊቴ እያሉ ሲገፏቸው ይኸው እኔ እኮ እርጉዝ ነኝ አለች። ሂጂ፣ እርጉዝ ሴት አንገልም። እሺ ወልዳ ይሄ ወልጃለሁ። ማን እንዲያጠባው ፈለግሽ አንቺ ሴት ጤና የላትም ወይ? ሂጂልኝ። እሺ ይኸው ጡት ጥሎ ዳቦ ጀምሯል። አያችሁ፣ emotionally የመጣ አይደለም ሄዳ አጽዱኝ ብላ መጠየቋ። Emotionally መጥቶ ቢሆን ኖሮ ምን ነበር የሚሆነው? በዛ ሁሉ ታሪክ የሆነ ቦታ ላይ ሀሳቧን አትቀይርም እንዴ? ትቀይራለች አይደል? ግን መልእክተኛው ይሄንን reality identity ያቸውን ያደረጉት። Identity ህም ቢሆን ግን nature ህ አንዳንድ ጊዜ ይጥልሃል እያለህ ነው ደግሞ። አየህ፣ nature ህ አንዳንድ ጊዜ ምን ያደርግሃል? ጠልፎ ሊጥልህ ይችላል። Identity ህ ሌላ ሆኖ። እሷም ያን የደረሰባት ዝም ብሎ ተራ ነገር ቢሆን፣ identity ዋ ባይሆን፣ በስሜት ተነሳስታ ቢሆን ወይ ስትወልድ ትረሳው ነበር ወይ እያጠባች፣ ግን ሁሉም level ላይ መልእክተኛው እስኪጨነቁ ድረስ።
ፍርዱ ተፈጻሚ ሆነ። የእሷም ውጤት የእሷ ተውባ ለቀበሌው፣ ለአካባቢው፣ ለተዋጊዎቹ ሁሉ ቢከፋፈል ይተርፍ እንደነበረ መልእክተኛው ተናገሩ ማለት ነው። ይሄንን አሁንም ኋላ ቀርነት አድርጎ እንድናየው ያደርገናል the modern world ይላል። ወይም ደግሞ ተስፋ መቁረጥም አይደለም ይላል። አሁንም discussion ኑ ይሄ ነው መሆን ያለበት ይላል ሰይድ ቁጥብ። This is አሁንም discussion ኑ ይሄ ነው። ይሄንን bypass አድርጋችሁ ከሄዳችሁ እመኑኝ ጊዜ ነው የምታባክኑት። Line by line እንደዛ ነው የሚለው። ጊዜ ነው የምታባክኑት። ቅድም እንዳለው ይላል፣ እዛ ላይ አይታችሁ ከሆነ ቅድም የጠቀስኩት የአልጄሪያ ወንድሜ እንዳለው ይላል፣ ማሊክ ቤን ነቢን ማለቱ ነው። The rapidly changing circumstance ውስጥ adapt ማድረግ ሲችል ነው Muslim world ወደ ድል የሚሄደው ያለው ያስኬድ አይመስለኝም ይላል እዚህ መጽሐፉ ላይ። ቆም ብሎ ማሰብ አለበት ነው ምለው እኔ። አብሮ መራገብ ለውጥ አይደለም። Change ማለት environment ኡን fit ለማድረግ የሚደረግ አይደለም። በሰይድ ቁጥብ change ማለት በሰይድ ቁጥብ environment ኡ ያንተን value fit እንዲያደርግ ማድረግ ነው። Environment ኡ ያንተን value fit እንዲያደርግ ስታደርግ ነው እንጂ change የሚባለው አንተ ያለውን environment ውስጥ fit ለማድረግ የምታደርገው እድገት፣ ብልጽግና ያ change አይደለም ይላል እዚህ ላይ። ስለዚህ የሀበሻውን ስደት በደንብ አድርጎ ነው ያየው። የነ ካሊድ ታሪክ እንዴት አድርገው ከ army ው expel እንደተደረጉ ከ commander ነት በሰሩት ስህተት ከጥቅማቸው ጋር ይሄ ታሪክ እዚህ ላይ ተወስቷል። በአባበክር ዘመን ካሊድ ቀጥሏል። የማሊክ ቤን ኑዌራን ሚስት ያገባበት መንገድ ዒዳዋን ሳትጨርስ፣ ከዛም ደግሞ ቀጥሎ የሌሎች ጎሳዎች ጋር የተያያዘ ብዙ ሰሃቦች ባለቁበት፣ 12 የነቢያችን ሰለም ትልልቅ ባልደረቦች ባለቁበት ማግስት ያን ኒካህ ማሰሩ፣ ሌሎች ሌሎች ነገሮችን አምጥተው ዑመር ይህ ሰው fit አያደርግም ያሉበት፣ ወደ ኺላፋ ሲመጡ ካሊድን ከስልጣን ያነሱበት፣ ተራ ወታደር ያደረጉበት፣ አልፈውም ከተራ ወታደርነትም ያሰናበቱበት። አያችሁ፣ ይህንን ያመጣል። ይሄ የቅድሞቹ chapter ኦች የፈጠሩት ነው ይላል። ለ value sensitive መሆን፣ ካሊድም ተራ ወታደር ሆኖ አማናውን መጠበቁ፣ ሙሉ ለሙሉ committed መሆኑ፣ ይሄም የዛ ውጤት ነው ይላል። የዓሊና የሙዓዊያን ታሪክ ያመጣል። አንዱ እዚህ ጋር ይህን chapter እንዲሁ አልፈዋለሁ። ማይዘለለው ትንሽ sensitive የሆኑ ነገሮች፣ በተለይ እዚህ መጽሐፍ ላይ ትልቅ ጩኸት ካስነሱ እና በጣም ከባድ ነገሮች ካነሱ መካከል መጽሐፉ ከዑስማን ረዲየላሁ አንሁ ጋር አያይዞ ያነሳው ነገር ነው። ያው የመጽሐፉ አካል ነው፣ ማይዘለል ነገር ነው። መጽሐፉ social justice in Islam ስትሉ ሲባል ብትሰሙ ዓለም ላይ በዋነኝነት አብሮ የሚነሳው ዑስማንን treat ያደረገበት መንገድ ነው አደል? የተጠቀማቸው ቃላቶች ለዑስማን የሚገቡ አይደሉም የሚሉ ትችቶች መጽሐፉ ላይ ተነስተዋል። ሰይድ ቁጥብ ይህን መጽሐፍ ሲጽፍ historical manifestation ኑን ከመጀመሩ በፊት ምን ይላል? አንድ ነገር ስሙኝ ይላል። እስካሁን ያወራነው በሙሉ ከራሴ አይደለም ያወራሁት። Universal theory of Islam, doctrinal base, the conceptual foundation ያወራሁት ከየት? ከዋህዩ፣ ከመልእክተኛው። Historical manifestation ላይም ሳወራ መልእክተኛው ዘመን ላይ ደግሞ እንዴት በህይወት እንደኖረ አይታችሁታል። ታዲያ ይሄ ሚዳኝ ideal ነገር ካለን አባበክርንም ከዛ angle፣ ዑመርንም ከዛ አንጻር፣ ዑስማንንም ከዛ አንጻር፣ አሊንም ከዛ አንጻር ብንፈትሻቸው ምን ችግር አለ ይላል ሰይድ ቁጥብ መጽሐፉ ላይ ይህን ይላል። ግን ይላል የአቡበከር ዘመንን perfect ለነቢያችን የቀረበ፣ በ context ውስጥ እስልምና inner dimension ኑ value principle ኦቹ በደንብ promote የተደረጉበት ናቸው። የዑመር ዘመንም ያው ነው ይላል። የዑስማን ዘመን ላይ አንዲት factor ይጠቅሳል። ምንድን ነው የሚላት? Phrase ኧን አይታችሁ ከሆነ "The tolerant caliphate open the door for the tyrant monarchy" ይላል። Tolerant የነበረው caliphate ይላል tyrannic ለሆነው monarch በር ከፈተ ይላል። እቺ ያው discussion ኑ ላይ ስለምትመጣ መጽሐፉም ላይ አንብባችኋል ብዬ ስለማስብ ነው። ዑስማን ኢብኑ አፋን ሶስተኛው ኸሊፋ መሆን አልነበረበትም ይላል እዚህ መጽሐፉ ላይ ሰይድ ቁጥብ ሲጽፍ። ሶስተኛው ኸሊፋ መሆን የነበረበት ዓሊ ኢብን አቢ ጣሊብ ነበረ ይላል። ወይም ደግሞ ዑስማን ኢብኑ አፋን ወደ ስልጣን ሲመጣ ከነበረው እድሜ አንድ 20 ዓመት younger ቢሆን ነበረ ኃላፊነቱን ይወጣ የነበረው ይላል። Personality of ዑስማንን በጣም ያከብራል። የነቢያችንን ሁለት ልጆች ያገባ፣ መላኢኮች ለክብሩ affect የሚደረጉበት፣ የእሱ ደረጃ deny የማይደረግ፣ የዑስማንን ደረጃ በደንብ ገልጾ ግን ምን ይላል? ወደ ስልጣን ሲመጣ እድሜው የገፋና 80ዎቹ የቀረበ መሆኑ በተለይ በመርዋን ኢብኑ አልሐከም እና በኡመያ ቤተሰቦቹ influence እንዲደረግ አድርጎታል። እድሜው courage ኡን ቀንሶበታል ይላል። እዚህ ጋር ይሄን deny አናደርገውም ይላል። ስለዚህ እኔ ኡስማንን አልተቸውም፣ ምንድን ያልኩት ይላል፣ the tolerant caliph። እመኑኝ ይላል፣ በዑመር ጊዜ የኡስማን ጊዜ ይደረጉ የነበሩ ነገሮች ሲደረጉ አባበክርም ዑመርም tolerant የማይሆኑባቸውን ነገሮች ዑስማን tolerant የሆነው ከነሱ እውቀት አንሶት አይደለም። እንደውም ከነሱ ለመልእክተኛው ይቀርባል። የሁለት ልጆቻቸው ባል ነው። እድሜው ነው ጉድ የሰራው ይላል እዚህ ላይ። እድሜው ብቻ አይደለም ግን ይላል፣ ያው መጽሐፉ የሚለው የዘመዶቹ አስቸጋሪነት ነው ይላል። ዑመያዎች ከስልጣን ጋር ተያይዞ የነበራቸው የአስቸጋሪነት ታሪክ የዑስማን ዘመዶች ያጎሳ ማለት ነው፣ የነ አቡ ሱፊያን ማለት ነው። አቡ ሱፊያን የነ ሂንድ ያ challenge በዙሪያው ከእድሜው ጋር ተዳምሮ ብዙ ነገሮችን ከአቅሙ በላይ ሆኑ ይላል። አንዲት ነገር ግን ደግሞ እነ ዑመርና እነ አባበክርም የከፈቱበት ክፍተት አለ ሚላት ቦታ አለች። አይታችሁ ከሆነ ዑመር ሀብትን ሲሰጥ እኔ የነብዩ ሚስት መሆናቸው፣ የረሱል ልጅ መሆናቸው፣ በድር ላይ መሳተፋቸው ምናምን ምናምን ለእስልምና ያበረከቱትን ተጽዕኖ quantify ማድረግ አልችልም፣ መመዘን አልችልም። Really ይህንን objective መመዘኛ የለኝም ይሉ ነበር አባበክር። ስለዚህ እሱን አኺራ ሄደው ይውሰዱት፣ እኔ ዱንያ ላይ እኩል እኩል ነው መሰጣቸው ሲል ዑመር ደግሞ መጥቶ እንዴት ነው አንተ አሁን ትላንት የሰለመንና ትላንት ሀብቱን ሙሉ መካ ላይ ተነጥቆ ስንት መስዋዕትነት የከፈለን እኩል የምታየው ብለው ይከራከሩ ነበር ከአባበክር ጋር ዑመር። እኔ ይህንን አሁንም objectively የምመዝንበት ሚዛን የለኝም የሚሉ ነበር አባበክር። ዑመር ወደ ስልጣን ሲመጡ ይህንን ፖሊሲያቸውን implement አደረጉ። መካ ላይ ሀብት ንብረታቸውን ያጡ፣ በነቢያችን ስልስለን በመስዋዕትነት በምን ለሚቀርቡ ለነዚህ 2000 ዲርሃም ዲናር የሚሰጥ ከሆነ ለነዚህ 5000 እያደረጉ ሲሉ ዑመር በመጨረሻ እድሜያቸው ላይ አንድ ነገር notice አድርገዋል ይላል እዚህ መጽሐፍ ላይ። ሳይታሰብ በማህበረሰብ ውስጥ class ተፈጠረ። የሀብታምና የድሃ መደብ ተፈጠረ። ድሮ የማይታወቅ አዲስ ነገር በዑመር ዘመን። ይሄ ደግሞ መፈጠሩን ራሳቸው ዑመር የመሰከሩበትን ቦታ ያነሳል። ከዛ ዑመር ይሄ መስተካከል አለበት ብለው ባለሀብቶች ላይ የጣሉት ታክስ ግን ልክ እችን የማስተካከያ ፖሊሲ እንደጀመሩ ሞት ቀደማቸው ይላል ዑመር። ዑስማን ወደ ስልጣን ሲመጡ የዑመርን final ጊዜያቸው ላይ የነበረን intention miss ማድረግም ነበረ ይላል። የነበረውን አስቀጠሉት። የእሳቸው እድሜ መግፋት አለ፣ የዘመዶቻቸው ደግሞ አስቸጋሪነት አለ። ይሄ ሶስት ነገር ተደማመረና ማህበረሰብ ውስጥ ችግር ፈጠረ። በታሪክ የመጀመሪያው ፊትና ተቀሰቀሰ ይላል። ከዚህ ጋር ተያይዞ የመጀመሪያው ፊትና ተቀሰቀሰ፣ የፊትናው እሳት ተለኮሰ እዚህ ጋር ይላል። አሊ ብን አቢ ጣሊብ በተደጋጋሚ ሄደው ለዑስማን የተናገሩትን ነገር፣ ያ ዑስማን ለምን ዝም ትላለህ? ይሄን ነገር አላየህም እንዴ? ዑመር ቢሆን እንዲህ የሚያደርግ ይመስልሃል? አባበክር ቢሆን እንዲህ የሚያደርግ ይመስልሃል? እያሉ ያሉትን discourse ብዙ ቦታ እንደ ማስረጃ አምጥቶታል። አይታችሁ ከሆነ ዑስማን ይመልሱ የነበረውን መልስ። ከዛ በኋላ አሊ ወደ ስልጣን ሲመጡ the most difficult time ማለት በታሪክ ውስጥ የአሊ ዘመን የመጡበት የተጣዱበት እሳት እጅግ በጣም ሰይድ ቁጥብ ሲናገር አሊ በመሆናቸው ነው የተጣዱት። እዛ ላይ የተለመደን ነገር against the current የመጓዝ ጉዞ፣ የሚለብሱትን ልብስ ሁሉ ሻካራ አደረጉት። የሚበሉትን ፍሬ ደረቅና መራራ አደረጉት። ሰው ሁሉ እየመጣ ለምንድን ነው እሱ የሚመረውን የምትበላው፣ እንዲህ አይነት ልብስ የምትለብሰው ሲሏቸው መልእክተኛውም ከዚህ የበለጠ የመረረ ይበላ ነበር፣ ከዚህ የበለጠ የሻከረ ይለብስ ነበረ። አንድን extreme በሌላ extreme challenge የማድረግ ጉዞ ጀምረው ነበረ። በኋላ ከሙዓዊያ ጋር የተፈጠረውን ታሪክ እዚህ ላይ ያስቀምጣል። ሙዓዊያ ሰይድ ቁጥብ በሚለው አባባል በዑስማን የ13 ዓመት ዘመን በእስልምና ታሪክ ውስጥ ያቺ እድል ባትኖር ኖሮ ኡመያዎች ያንን power consolidate አድርገው ያን እድል አያገኙም ነበር። ያን እድል ባያገኙ ደግሞ ያ ብርሃን ለአጭር ጊዜ እንደዛ infant ሆኖ እያለ አይሞትም ነበረ። ዛሬ ላይ የነበረንን destiny ም decide ያደርግ ነበረ ምናምን ብሎ ተጽዕኖ እዚህ ድረስ ይመጣ እንደሚችል ይናገራል። ያቺን gap ማለት ነው። ያቺን በሰፊው ይናገራል። አሊ የሄደበት ከባድ፣ አሊ ከቤቱል ማል ጋር የነበረውን ግንኙነት በጣም ሰፊ ነው። ይህንን እናንተም አንብባችሁታል ብዬ አስባለሁ። በአጠቃላይ ይላል historical manifestation ኑን ስናይ የተማርነው ትምህርት አለ አለ ሰይድ ቁጥብ። ይህንን ሁሉ የአባበክር፣ የዑመር፣ የዑስማን፣ የአሊ ዘመን ስናይ የተማርነው ትምህርት አለ። አንዱ in need መሆን፣ ፈላጊ መሆን፣ በ contribution ባበረከትከው አስተዋጽኦ ይልቅ in need መሆንህ ለቤቱል ማል ቅርብ መሆን እንዲያደርግህ እንደሚገባ ተምረናል ይላል ሰይድ ቁጥብ። Objective መለኪያ የሌላቸውን ነገሮች ለአኼራ አሳልፎ መስጠትን ተምረናል ይላል። በስራ ውስጥ፣ በየትኛውም የዱንያ ስራ ውስጥ። ሁለተኛ የተማርነው ነገር ሀብት በአንድ በኩል ሲያብጥ በደንብ እየታየ visualize ከተደረገ ችግር መሆኑን ተረድተናል ይላል። ይሄ ማለት individual gift talent አንዱ ከሌላው ኑሮ የተለየ የተሻለ አይኖርም ማለት አይደለም የሚለውን ይዛችሁ። ሶስተኛ የታክስ አከፋፈልም በተመለከተ አቅምን ያማከለ መሆኑ principle ኡን ተረድተናል ይላል። Flat ነገር አለመኖሩን። ሶስተኛ ሰዎችን ታክስ ለማስከፈል መሰረታዊ ንብረታቸውን property ያቸውን እንዲሸጡ እንዲያጡ ማድረግ በእስልምና እንደሌለ ተረድተናል ይላል። ሶስተኛ effort ትልቁን ቦታ እንደሚይዝ፣ ለ reward መነሻው effort መሆኑን ተረድተናል። ሌላ ደግሞ የ universal security social security principle መኖሩን ተረድተናል ይላል። Disabled ለሆኑ፣ infant ለሆኑ፣ ራሳቸውን ለማያስተዳድሩ። ሌላው ደግሞ the principle of where did you get this፣ መሪን ህዝብ ከየት ነው ያመጣኸው ብሎ የመጠየቅ right እንዳለ ተረድተናል ይላል። በ principle ውስጥ መሪን ከየት ነው ያመጣኸው ይሄንን ብሎ የመጠየቅ interrogate የማድረግ መብት ህዝብ ጋር እንዳለ። ሌላኛው ደግሞ የ universal liability ዘካን ለመክፈል እንዲሁም ደግሞ mutual responsibility፣ አንድ ሰው ምግብ አጥቶ ሊሞት ከሆነና እዚህ ጋር ግን ምግብ ተትረፍርፎ ካየና አልሰጥ ካሉት በጉልበት ወስዶ የመብላት መብቱን የተሰጠበትን ታሪክ አንስቶ ይሄ እንዳለ በእስልምና፣ ይሄ ማለት the principles of universal mutual responsibility ግዴታ መሆኑን ተረድተናል። ሌላው የሪባን ሐራምነት በደንብ ተረድተናል ይላል። ሰዓቱ በጣም አለቀ እየተባልኩ ነው። Conclude ላድርገው። ይህን economy of theory ውን ከጨረሰ በኋላ the present state and the future አለ። ትልቁ the present state and the future ላይ ሰይድ ቁጥብ አጽንኦ የሰጠው ነገር ተስፋ አለን ነው። የዑመር ኢብን አብዱልዓዚዝን ምሳሌ እያመጣ ከዛ ሁሉ extreme ጉዞ በኋላ ዑመር ኢብን አብዱልዓዚዝ ያስመሰከሩትን የፈጠሩትን reality ለሌሎች ዘመናት ተስፋ ሰጪ ነው ይላል። የጊዜ የ space የ time gap እና ርቀት ተስፋ ያስቆርጣችሁ፣ አሁንም ተስፋው አለ፣ እኔ ተስፋው ይታየኛል እያለ ነው። በደንብ ታይቶኛል እያለ ነው። የመጨረሻው chapter ላይ አትሸወዱ ነው የሚለን። ምንድነው እንዳንሸወድ የነገረን ነገር? ኮሚኒዝም እና ካፒታሊዝም ብለው ለሁለት የተከፈሉት የ ideology difference ኖሯቸው አይደለም ይላል። ካፒታሊዝምም ሀብትን ለማጋበስ ነው ካፒታሊዝም የሆነው። ሶሻሊዝምም motivation ኑ resource ነው፣ material resource ነው። ወደ አስል ሲመለሱ አንድ ናቸው፣ በስም የተለያዩ ናቸው። Philosophy ን በመገለጫ ሁለት ነው ብለን አኒ ሁልጊዜ እኛ እንደ ሙስሊም አንድን ነገር ስናይ በመነሻና በ foundation እንመዝን እንጂ በስም አንመዝን። በስም ከመዘንነው ከአንዱ side ወይ ከዚህ side እንሁን የሚል ተጽዕኖ ይፈጥርብናል። ሁለቱም against us ናቸው፣ against Christianity ም ናቸው ይላል። Against Christianity ሆነው ግን ብዙም አይጓዙት Spiritual እና inner dimension level ን manage አድርጎ እዛው confined ስለሚሆንላቸው ነው ይላል። እሱንም ግን አይፈልጉትም ይላል። ለራሳቸው ዓላማ promote ያደርጉታል ይላል። When it comes to Islam ግን both are enemies። ይሄንን root cause ኣቸው አንድ መሆኑን ከተረዳን እኛ ራሳችንን ችለን እንድንቆም ያደርገናል። ራሳችንን ችለን ወደ background ኣችን እንድንመለከት ያደርገናል። ራሳችንን ችለን ምንገነባውን culture society እንድንገነባ ያደርገናል። አእምሯችን በአንድ ዘመን እኮ ተኖሯል፣ I am a socialist Muslim ተብሎ ያውቃል ይላል። አንድ ሰው ሶሻሊስትም ነው፣ at the same time ሙስሊም ነው። ሁለት ነገር አንድ ቦታ ሊመጣ አይችልም ይላል። والله أعلم وصلى الله وسلم على سيدنا محمد وعلى آله وصحبه وسلم።
ኸይር፣ መጽሐፉን ሙሉ content obviously እዚህ ቦታ ላይ ልንጨርሰውም አንችልም። እያንዳንዱ chapter በጣም ጥልቅ ነው እንዳያችሁት እናምናለን። ከዚህ መጽሐፍ ዳሰሳ በዋናነት የምንፈልገው ነገር ማንበብን፣ እውቀትን፣ እንደዚህ አይነት ሀሳቦችን መልሰን reclaim እንድናደርግ በያለንበት በየትምህርት ቤቶቻችን፣ ቤተሰብ አካባቢ፣ በተቋማት ውስጥ እያነበብን የውይይት ባህሉ እንድናዳብር ነውና ምናልባት የተደረገልን መጠነኛ ዳሰሳ ለዛ አነቃቅቶን ከሆነ፣ ውስጥ ስሜታችንን ቀስቅሶ ከሆነ ስኬታማ ነበር ብለን እናስባለን ማለት ነው ኢንሻአላህ። ከዚህ በመቀጠል የሚኖረን እንደተለመደው ከእናንተ መካከል ሀሳብና ጥያቄ ያላችሁ ሰላትም ስለደረሰ ሰብሰብ አድርጋችሁ share የምታደርጉበት ሰዓት ይሆናል ማለት ነው ኢንሻአላህ። እድሎች ይሰጣለሁ። ሀሳብ ወይም ጥያቄ ያላችሁ ለአቅራቢያችን ጥያቄዎቻችሁን እስክታሰናስሉ ድረስ መጽሐፉ ላይ በጣም ወደናቸዋል፣ መስጠውናል ያሉትን አንቀጾች share የሚያደርጉን ሶስት የተዘጋጁ ወንድሞች አሉ። ወንድም አሚር መኑር፣ አክረም አህመድ እና መስዑድ ሙዘሚል ወደ መድረክ በመምጣት share ታደርጉናላችሁ። በልዩነት እናቀርባለን ያላችኋቸውን አንቀጾች ማለት ነው ኢንሻአላህ።
ሰላም አለይኩም ወረህመቱላህ። Chapter 4 ላይ የማህበራዊ ፍትህ ዘዴዎች በእስልምና የሚለው part ላይ አንድ ሁለት page ከተመቸ ላካፍላችሁ ብዬ ነው። እስልምና በውጫዊ ሳይሆን በሰው ውስጣዊ ወይም መንፈሳዊ ጎን ላይ ይሰራል። ሰውን ለማሻሻል የሚፈልገው ከላይ ከገጽታው ተነስቶ ሳይሆን ከህሊና ጥልቀት ነው። ነገር ግን በተመሳሳይ ጊዜ በዓለማዊ ህይወት ውስጥ ያለውን ተግባራዊ ሁኔታ ፈጽሞ አያስብም። የሰውን መንፈስ እውነተኛ ተፈጥሮ ለበጎ ወይም ለክፉ ተጽዕኖ የሚያሳድሩትን ነገሮች አይረሳም። በተሻለም ሆነ በመጥፎ ወደ ላይ ለሚወጡ ምኞቶች እናም በምድር ላይ በሰንሰለት ለተያዙ ቁሳዊ ፍላጎቶች እንክብካቤ አለው። ለሰው ልጅ ጥንካሬ ሁል ጊዜ የተገደበና ሁል ጊዜ ፍጹምነት ያለው ነው። ስለዚህ ስለ ሰው መንፈስ ጥልቀት ላቅ ያለ እውቀት ስላለው እስልምና ሁለቱንም ህጎችና ማሳሰቢያዎችን ይጠቀማል። ትዕዛዞችና ክልከላዎችን ያዘጋጃል፣ ውስንነቶችን ያስቀምጣል እናም ያስፈጽማቸዋል። ነገር ግን የሰውን መንፈስ በተቻለ መጠን ከእንደዚህ አይነት ህጋዊ ኃላፊነቶች በላይ እንዲያልፍ ያበረታታል። ስለዚህም ማለት በህይወት እስካለን ትርፋማ የምንሆነው የዚህን እምነት የህግ ኃላፊነቶች ቢያንስ ዝቅተኛውን ገደብ ስናከብር ብቻ ነው። ስለዚህ በእስልምና ይህ የህሊና መነሳሳት ከሁሉም የህግ ግዴታዎች ጋር የሚጣጣም ነው። ህሊናን እነዚህን ተግባራት ማጠናከር አለበት። አፈጻጸማቸውን አስደሳች ያደርገዋል። እናም ለሰው ልጅ ከህይወት ግዳጅ በላይ የሆኑ እሴትን ይሰጣል። እስልምና የተሟላ ማህበራዊ ፍትህን ለመመስረት በሚፈልግበት ጊዜ ሁለት ጠንካራ መሰረቶች ላይ መነሻውን አድርጎ ነው። የመጀመሪያው የሰው ህሊና ወይም በሰው መንፈስ ውስጥ መስራት ሲሆን፣ ሁለተኛው የህግ ስርዓት ወይም በማህበራዊ መስክ መስራት ነው። እነዚህ ሁለት ኃይሎች በሰው ልጅ ንቃተ ህሊና ውስጥ ባለው ጥልቅ ስሜት አንድ ያደርጋቸዋል። በቁርአንም መንገድ ካየነው ይህንን ሃይማኖት በፍትሐዊነትና በትኩረት የሚመረምር ማንኛውም ሰው የሰውን ነፍስ በሁሉም ገጽታዎች፣ ልኬቶች እና ግንኙነቶች ለማጣራት የሚያደርገውን ሰፊ ጥረት ይገነዘባል። በተግባራዊ እንዲሁም በግለሰብ ግዴታ ግንዛቤ ላይ የተመሰረተ የህሊና ዘላቂ የበላይነትን በማቋቋም የህብረተሰቡን ደህንነት ለማስጠበቅ የታለሙትን እነዚህን ጥረቶች በአጭሩ መመልከት ከዚህ ርዕሰ ጉዳይ ጋር ጠቃሚ ሆኖ ይታያል የሚለውን ለማስተላለፍ ነበረ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ደግሞ የመጀመሪያው chapter ላይ ለ chapter ኡም ለመጽሐፉም እንደ መግቢያ የተጠቀመውን ሀሳብ ነው ላቀርብላችሁ የወደድኩት። ሀሳቡ እንዲህ ይላል። በኢኮኖሚው መስክ የግል ሀብት ያለው አንድ ግለሰብ ያለውን ሀብት ሳያሰላና ሳያስብ ቀጥታ ወደ ብድር አይሄድም። በተመሳሳይ አንድ መንግስትም ቢሆን የሀገር ውስጥ ሀብቱንና አቅሙን ሳይገመግም ከውጭ እቃዎችን አያስገባም። ታዲያ መንፈሳዊ ሀብቶች እና አስተሳሰቦች፣ የሞራልና የስነ ምግባር እሴቶች በሰዎች ሕይወት ውስጥ ያላቸው ዋጋ ገንዘብ ወይም እቃ ካለው ዋጋ የሚስተካከል አይደለምን? በእርግጥ አዎ። እዚህ ግብፅም ሆነ በመላው የሙስሊሙ ዓለም የራሳችን የሆነውን መንፈሳዊ ሀብትና አስተሳሰብ ቸል በማለት በምትኩ የውጭ መርሆችና አስተሳሰቦችን ማስመጣትን ወይም ከሩቅ ሀገራት ልማዶችንና ሕጎችን መዋስን እንመርጣለን። ዙሪያችንን ስንመለከት ማህበረሰባችን አስከፊ ሁኔታ ላይ እንደሚገኝ ግልጽ ነው። የእኛ ማህበራዊ ሁኔታ ከፍትህ ጋር ሙሉ በሙሉ የተራራቀም ይመስላል። ስለዚህ ልክ ለኢንዱስትሪዎቻችን ጥሬ ዕቃዎችን እንደምናስመጣው ሁሉ ለችግሮቻችንም መፍትሄ ለማግኘት ወደ አውሮፓ፣ አሜሪካ ወይም ሩሲያ እናማትራለን። ነገር ግን እዚህ ጋር ልብ ልንለው የሚገባ አንድ ቁልፍ ልዩነት አለ። ለኢንዱስትሪዎቻችን ጥሬ ዕቃ ከማስገባታችን በፊት በገበያዎቻችን ውስጥ ያሉትን ዕቃዎችና የማምረት አቅማችንን እንገመግማለን። ነገር ግን መርሆችን፣ አስተሳሰቦችንና ሕጎችን ስንዋስ የምንሰራው ግምገማ አይኖርም። የራሳችንን አስተሳሰቦች ወደ ጎን በመተው የዲሞክራሲን፣ የሶሻሊዝምን ወይም የኮሚኒዝምን አስተሳሰቦች መቀበልን እንመርጣለን። ያለንበት ተጨባጭ ታሪካችን፣ መሰረታችንም ሆነ ቁሳዊና መንፈሳዊ ማንነታችን ባህር ማዶ ካሉ ሰዎች በእጅጉ የተለየ ቢሆንም ለማህበራዊ ችግሮቻችን መፍትሄ የምንፈልገው ከእነዚሁ ሰዎች ነው። ምንም እንኳን እስልምና እንደ ህጋዊ ሃይማኖት በኩራት ብናውጅም፣ እውነተኛ ሙስሊሞች መሆናችንን ደጋግመን ብንሞግትም፣ ዳሩ ግን እምነታችንን ከዕለት ተዕለት ህይወታችን ለይተናል። ከተግባራዊ ጉዳዮች ነጥለነዋል። በጉዳያችን ላይ ተጽዕኖ ለማሳደር ወይም ለችግሮቻችን መፍትሄ ለመስጠት አቅመቢስ አድርገነዋል። ሃይማኖት በግለሰብ እና በፈጣሪ መካከል ያለ ግንኙነት ብቻ ነው የሚል ታዋቂ አባባል አለ። ነገር ግን የዕለት ተዕለት ግንኙነቶችን፣ የህብረተሰብ ትስስርን፣ የህይወት ተግዳሮቶቹንና ፖለቲካዊ ወይም ኢኮኖሚያዊ ጽንሰ ሀሳቦችን በተመለከተ ሃይማኖት ምንም ሚና እንደሌለው ይቆጠራል። በእርግጥ ይህ ሃይማኖትን አጥብቀው የማይቃወሙ ሰዎች አመለካከት ሊሆን ይችላል። ይሁን እንጂ ሌሎች ደግሞ ሃይማኖትን ባለሀብቶችና ሀያላን ሰራተኞችን ለመበዝበዝ የሚጠቀሙበት ማደንዘዣ እንደሆነ በመግለጽ በእነዚህ ርዕሶች ላይ በሚደረጉ ውይይቶች ላይ የሃይማኖትን ጣልቃ ገብነት ይቃወማሉ። ይህን እንግዳ የሆነ እይታ ግን እንዴት ልንቀበል ቻልን? ልክ እንደ ሸቀጥ ባህር ማዶ ካሉ ሀገራት አስመጥተነው ነው። በእርግጠኝነት በእምነትና በህይወት መካከል ያለው የፍቺ ተረት በሙስሊም ዓለም ውስጥ አላደገም፣ እስልምናም አያውቀውም። ሃይማኖት ማደንዘዣ መድኃኒት ነው የሚለው ብሂልም በምንም ጊዜ ከዚህ እምነት አልተወለደም። የእምነቱን ባህሪ አይደግፈውም። እኛ ግን የእነዚህን ሀሳቦች መነሻና የሚያፈሩትን ውጤት ሳናስብ ያለምንም ጥያቄ ተቀብለን በተደጋጋሚ ስናስተጋባ እንስተዋላለን። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። እኔ ደግሞ የመረጥኩት chapter 2 ላይ "The Nature of Social Justice in Islam" የሚለው ላይ ነው። ገጽ 41 ላይ በተመሳሳይ መልኩ ዓለም አንድ ናት፣ በሚታዩና በሌላ በስሜታዊነት በሚታዩ ነገሮች እና በጭራሽ በማይታዩና በማይታዩ ነገሮች የተዋቀረ አንድነት ናት። በመካከላቸው ያለ ብጥብጥና ግራ መጋባት መለያየት አይቻልም እና በተመሳሳይ የሰው ስብዕና ወደ መንግስተ ሰማይ የሚነሱ እና በምድር ላይ የሚጣበቁ የአካል ፍላጎቶች፣ የመንፈሳዊ ፍላጎቶች አንድነት ነው። በእነዚህም የባህሪ ገጽታዎች መካከል ምንም መለያየት አይቻልም። ምክንያቱም ሰማይና ምድር አንድ ናቸው። ምክንያቱም በዓለም ውስጥ የሚታየውና የማይታዩ ነገሮች አንድነት ስላለ እና በሃይማኖት ውስጥ የዚህ ዓለም እና የሚመጣው አንድነት በየቀኑ መካከል ነው፣ ህይወትና አምልኮ። ነገር ግን ከዚህ ሁሉ ባሻገር መጀመሪያና መጨረሻ የሌለው አንድ ዘላለማዊ እና የማይለዋወጥ ኃይል አለ። የዓለም የሰው ልጅ እና የህይወት መንግስት የእሱ ነው፣ የአላህ ኃይል ነው። በሽግግር ጊዜ ውስጥ ያለው የሰው ልጅ ራሱን ከዚህ ኃይል ጋር ሊጣመር ይችላል። ይህም ለዘላለም ህይወትን ወደሚሰራውና ከእሱ የመጥፎ ሁኔታ እርዳታ ሊፈልግ ይችላል። በመስጂድ ውስጥ በጸሎት ላይ እያለ ልቡን ወደ ጀነት በማንሳት ይተጋል እና በኑሮ ላይ ተጠምዶ በዓለም ላይ ሲኖር ብዙም አይፈልገውም። ስለዚህ የመጪውን ህይወት የሚገባውን ለማግኘት ይፈልጋል። ሲጾም እና ራሱን ደስ የሚያሰኘውን ነገር ሁሉ ሲክድ ብቻ ሳይሆን ጾሙን ሲፈታ እና የህይወትን መልካም ነገሮች ሁሉ ሲደሰትም ከእነዚህ ሁለት ነገሮች አንዱን እስካደረገ ድረስ ልቡ ወደ አላህ ይዘነበላል። አመሰግናለሁ።
ሀሳብና ጥያቄ ካለ አንድ ሁለት ከእህቶች የሁለቱም ሰምተን እንመለስ።
በጣም ቆንጆና ሀሳባችን ጥልቅ እንዲሆን የሚያደርግ presentation ስለሰጠህን በጣም አመሰግናለሁ። ሙስሊም ሊግ ጭምር። ሁለት ጥያቄዎች ነው ያሉኝ። አንደኛው አሁን ማህበረሰባችንን ከ chapter 1 አንጻር ስለ ሃይማኖት ያለውን ህሳቤ እንዴት ትገመግመዋለህ? ቅድም ቆንጆ በሆነ ሁኔታ ያስቀመጥከው መስጊድ የቀብር ቦታና የገበያን ቦታ ምሳሌ አድርገህ ቆንጆ አድርገህ አስቀምጠህልናል። የተለያዩ ጀማዎች አሉ፣ አስተሳሰቦች አሉ። የኢትዮጵያ ሙስሊሞችን ችግር ለመፍታት የሚንቀሳቀሱ ተቋማት አሉና ከነዚህ ከሃይማኖት ጽንሰ ሀሳብ አንጻር ያሉበትን ሁኔታ እንዴት ትገመግመዋለህ? ሁለተኛው አሁን ያለንበት ሁኔታ ካፒታሊዝም፣ ሊበራሊዝም በጣም የነገሰበት አየር ነው ያለው። ከሁለቱ የእስልምና ሀሳቢያን ከሰይድ ቁጥብና መሊክ ኢብኑ ነቢ ሀሳብ የትኛው በዚህ አሁን ባለንበት context ሊተረጎም ይችላል ብለህ ታምናለህ? የራስህ የግልህ እይታ ምንድን ነው የሚል ነው። አመሰግናለሁ።
እሺ፣ በመጀመሪያ ያው ጀዛከላ ኸይረን ኡስታዝ፣ አሪፍ ሀሳቦች በጣም በተለየ መንገድ ኪታቡ እንድናየው ስላደረገን። እኔ እንኳን ጥያቄ የለኝም፣ ግን አጠር ያለ ሀሳብ ማንሳት ፈልጌ ነው። ምናልባት ይህን ኪታብ በአረበኛ መልኩ ስናነበው በጣም ከዚህ ኪታብ በጣም ወደው part ና በጣም አሁን ላለነው ህብረተሰብ በተለይ ለሴቶች በጣም ይጠቅማል ብዬ የማስበውን ሀሳብ ነው። ሁለተኛው chapter ላይ ሰይድ ቁጥብ የገለጸበት መንገድ ደስ ይላል። ስለ በነጮች ሴቶችን የሙስሊም ሴቶችን attack ሊያደርጉበት የሚሞክሩበት መንገድ፣ ለምሳሌ ከነዛ ውስጥ አንዱ የውርስን ጉዳይ ያነሳሉ። ብዙ ጊዜ የውርስ ጉዳይ ለምንድን ነው Islamic ስርዓት ላይ ለምንድን ነው ለወንድ ልጅ ገንዘብን የሚያደለው ወይም ደግሞ በቃ ይሄ የገንዘብ እንትን ኃይልን ወንድ ላይ ለምንድን ነው በጣም ትኩረት የሚያደርግበት ከሴት አንጻር የሚለውን ሀሳብ ያነሳሉ ብዙ ጊዜ ምዕራባውያኖች። እና ሰይድ ቁጥብ ምን ይላል? በዚህ ሀሳብ ወይ ደግሞ በዚህ አስተሳሰብ በምዕራባውያን አስተሳሰብ ሴቶችን attack ለማድረግ የሚሞክሩበት መንገድ ሴቶቹ ራሳቸው ተጽዕኖ የሚፈጠረባቸው ሴቶች ካሉ መጀመሪያ የኢስላምን concept ወይ ደግሞ ሙሉ ለሙሉ የመጣበት መሰረት አልተረዱም። ምክንያቱም የእነዚህ ሴቶች ጥያቄ የተነሳው ከቁሳዊ ነገር ነው የተነሳው። ኢስላም ደግሞ የሚነሳው ከዚህ ነገር አንጻር አይደለም ማለት ነው። የኢስላም መሰረቱ ወይ ደግሞ ስር መሰረቱ ከቁስ አንጻር ሳይሆን ሁለቱንም የሰጣቸው የህይወት ግዳጅ አለ በህይወት ላይ ማለት ነው። ያ ደግሞ ተፈጥሯቸው ሴት ልጅ የሚሰጣት ተፈጥሮ፣ ወንድ ልጅን ደግሞ የሚሰጠው ተፈጥሮ ማለት ነው። እና ከዛ አንጻር ነገሮችን ካዩት ይሄ ነገር ተጽዕኖ ሊፈጠር አይችልም ይላል። ምክንያቱም ወንድ ልጅ ሸሪዓ አብላጫ ገንዘብ ወይም ደግሞ በውርስ ጉዳይ በምስክርም ጉዳይ ሁለቱ አንድ ወንድ ልጅ ይበቃል ሲል ወይም ደግሞ በተለያየ ጉዳይ ለወንድ ልጅ እንደዚህ አይነት አብላጫ ነገር ሲሰጠው ዋናው reason ኑና ምክንያቱ ምንድን ነው? የህይወት ግዳጁ ከ family ም ቤተሰብ ከመምራትም አንጻር የሚያስፈልገው እሱ ስለሆነ ነው። እንደ አስፈላጊነቱ አንጻር ነው እንጂ ሴቶችን ከመበደል አንጻር አይደለም። ግን አስፈላጊነቱ ለወንድ ልጅ ምን ያህል ነው፣ ለሴት ልጅ ግን አስፈላጊነቱ ምን ያህል ነው የሚለውን ጉዳይ ስላየ ነው ማለት ነው። ይህም ደግሞ በመቆጣጠር፣ ቤተሰብን በመቆጣጠር ሂደት ላይ፣ ቤተሰብ ከመሰረተ በኋላ ወንድ ልጅ ቤተሰቡን በመቆጣጠር ሂደት ላይ፣ ባለቤቱንም ልጆቹንም በመቆጣጠር ሂደት ላይ፣ የገንዘብን በፋይናንስ አጠቃላይ ቤቱን ለመርዳት በሚደረገው አጠቃላይ በዛ ጉዳይ ላይ እንደሱ ሊሰማት አይችልም። ምክንያቱም በቃ nature ዋ ጠቢዓዋ ነው፣ ተፈጥሮዋ ስለሆነ ማለት ነው። እንደሱ ሊሰማት አይችልም። ልክ ወንድ ልጅ ይላል ሰይድ ቁጥብ ኪታብ ላይ፣ ልክ ወንድ ልጅ የእናት ወይ ደግሞ የሴት ልጅ ርህራሄ ሊሰማው እንደማይችለው ማለት ነው። በዚህ ረገድ ነገሩን ማየት አስፈላጊ ነው ይላልና فالإسلام إذن حينما منح المرأة حقوقها الروحانية والمادية كان ينظر إلى صفتها الإنسانية ويسير مع نظرته إلى وحدة الإنسان። እንግዲህ ይህን ነገር ሸሪዓ ሲያደርግ ሁለቱን የሰጣቸውን ተፈጥሮ አስተውሎና አይቶ ነው ማለት ነው። ስለዚህ ሴት ልጅ የተሰጣት ነፃነትም ሆነ የእሷ ተፈጥሮ ራሱ ሸሪዓው በአግባቡ በሰጣት መልኩና ወንድ ልጅ ደግሞ ራሱ በሰጠው መልኩ ነው። ስለዚህ ይህን ሀሳብ ለማንሳት በውርስም በምንም ኢስላም ሴት ልጅ በድሏል የሚለውን ሀሳብ ከማንሳት በፊት መሰረታችን ምን ይመስላል፣ የወንድ ልጅ አፈጣጠር፣ የሴት ልጅ አፈጣጠር ምን ይመስላል የሚለውን ጉዳይ ማንሳት ከነሱ ተጽዕኖ ለመንጻት ይረዳናል ይላልና ሁለተኛው chapter ላይ ሀሳብ በጣም ይገፋበታል። ይሄን ለመግለጽ ነው። አመሰግናለሁ።
ኸይረን እንመለሳለን። እዚህ የተነሱ ጥያቄዎች ላይ አቅራቢው reflect ያደርጋል። ሁለት ጥያቄዎች ተነስተዋል አንድ አስተያየት ጋር ምናልባት በእኔም በኩል ጨምረህ ብታነሳው ጥሩ ይሆናል ብዬ የማስበው ይሄ መጽሐፍ እና ተመሳሳይ መጽሐፍት fundamentally አይነኩም ብለን የምናስባቸውን ሀሳቦች በነፃነት ይነካሉ፣ ያሳያሉና ወደ እንደዚህ አይነት ንባብ የሚገቡ ሰዎች ቅድመ ማድረግ ያለባቸው አእምሯዊ ዝግጅትና understanding በምን መልኩ መሆን አለበት፣ እንዴት ነው approach መደረግ ያለባቸው የሚለውም ላይ reflect ብታደርግ።
ኸይር፣ ይሄ ከሰዓትም አንጻር የተነሳው ጥያቄ የህይወት የ chapter 1 ን ከኛ reality ጋር ማስተሳሰር የቁጥብና የቤነቢ ጉዳይ አለ። እንዲሁም ተመሳሳይ የተነሱ ሀሳቦች አሉ። Chapter 1 ቅድም ስጠቅሰው እንደነበረው በጣም important chapter ነው። Religion terminology ብዙ ጊዜ የሚወክለው እውነት አለው። ወደንም ጠላንም religion እኛም ሙስሊሞችም ሳንቀር የምንጠቀመው ሃይማኖት የሚለው ቃል ውስጡ በቅድሙ triangle በ Roman Empire፣ በ Christianity እና በ Judaism በሶስትዮሽ ፍትጊያና relationship process ውስጥ የተወለደ የሃይማኖት ጽንሰ ሀሳብ ነው። Christianity ዓላማው ወደ Judaism ሲመጣ ቀልቦችን soft ማድረግ ነው። Roman Empire ደግሞ ነፃነቱን እንዳይነፍገው ማድረግ ነው። Roman Empire እና Judaism የነበራቸው relationship አለ። የሶስትዮሽ triangle ውስጥ በኋላ በኋላ ክርስትናና Roman Empire የፈጠሩት alliance የሰላም ዘመን፣ የግጭት ዘመን፣ Christianity እንደ church የሆነበት ጊዜ፣ institution እንደ የሆነበት፣ institution ኑ ከ state ጋር የነበረው relationship፣ institution ኑ ከዛ ከተፈጠሩ ካፒታሊስቶች ጋር shift አድርጎ state ሰዎችን ትቶ የሄደበት መንገድ፣ ይሄ ሁሉ ነው ሃይማኖት የሚለውን ቃል የወለደው። 313 ላይ ቅድም ያወራነው የኮንስታንታይን officially ክርስትናን መቀበል ዛሬ ላይ ስለ ሃይማኖት ያለንን አስተሳሰብ define አድርጎታል። የ380 ይሁን 350 ላይ የነበረው የ Theodosian Creed እንደዛው ተመሳሳይ። ስለዚህ ዛሬ ላይ በድፍረት በነገራችን ላይ አሁን ላይ ያለው ሙስሊም ሳይሆን አህለል ኪታብ ነው ብለው የሚናገሩ ሰዎች አሉ። Extreme ሄደው ማለት ነው። ለምን? የሙስሊሙ thought በክርስቲያን ቴዎሎጂ ተጽዕኖ ስር በከፍተኛ ሁኔታ ከመውደቁ የተነሳ ማለት ነው። ለዚህ ነው chapter 2 ያስፈለገው። ለዚህ ነው የእስልምናን የሃይማኖት ጽንሰ ሀሳብ፣ አሁንም ሃይማኖት እያልኩ ስል ቃሉ exist ያደረገው ቃል እሱ ስለሆነ ነው ብለናል። ያን ጽንሰ ሀሳብ እንደ አዲስ ከመሰረቱ ለማጽናት chapter 2 ያስፈለገው ለዛ ነው። ዛሬ ላይ ያለው ማህበረሰብ በተለያየ መልኩ ይሄንን ምልክት ያሳያል። አንድም እንደ ሙስሊም እየኖረ አቂዳው ሙስሊም ሆኖ ቶቱ ግን በዛ የ religion ተጽዕኖ ስር መውደቁን የምናይበት መንገድ አለ። ሁለት አይነት ተስፋ መቁረጥ አለ ይላሉ ሲናገሩ አሊሞቹ። አንዱ ተስፋ መቁረጥ Fully ተስፋ መቁረጥ ነው። እስልምና ለሺህ ዓመታት፣ ለብዙ ሺህ ዓመታት የሰው ልጅን holistic የሆነ፣ شمولي የሆነ፣ comprehensive የሆነ ሪሳላ መሸከም እንዲችል humanity ን አላህ በተለያዩ ዘመናት በነቢያት ሲያዘጋጅ ኖሮ የዛ ዝግጅት ውጤት ደግሞ ጊዜው ደረሰና ይህን comprehensive thought ተቀበል በተባለ ጊዜ ተቀብሎት ሊኖር ውጪ፣ ያንን ከመተግበር ውጪ አማራጭ የለውም። ሲደክም አንዳንድ ጊዜ ማይሆን ነገር ነው ይላል፣ ተስፋ ይቆርጣል። አይሆንም፣ እንደዚህ ሊሆን አይችልም ይላል። Indirectly ተስፋ ሲቆርጥ ደግሞ holistic nature ኡን ይተውና በሆኑ pocket ኦች ውስጥ ይሸሸጋል ማለት ነው። ቅድም ማህፉዝ ጠቅሶታል። በተለያዩ ስብስቦች፣ ጀማዎች ሊሆን ይችላል፣ በተለያዩ እንቅስቃሴዎች የተደረጉ የኢስላህ የለውጥ እንቅስቃሴዎች ሰይድ ቁጥብን በሚለው comprehensive, holistic, integrative እስካልሆኑ ድረስ የተስፋ መቁረጥ ምልክቶች ናቸው ነው። በቃ እኛ በደንብ ከሰገድን፣ ከጾምን፣ መስጂድ ከገባን፣ እዛች ላይ ካልን አላህ ለምን እንዲህ አላረጋችሁም አይለንም የሚሉ እሳቤዎች ተስፋ መቁረጥ ይወልዳቸውና ሄደው ሄደው thought ይሆናሉ፣ ሄደው ሄደው ጀማዓ ይሆናሉ፣ ሄደው ሄደው process ይሆናሉ፣ institution ይሆናሉ። መነሻው ግን በእነዚህ ሙፈኪሮች አገላለጽ اليأس غير مباشر፣ indirect የሆነ ተስፋ መቁረጥ ወይም ደግሞ እኔ ህዝብን ከረዳው፣ የቲሞችን ካበላው፣ ካለበስኩና የሆነ social philanthropy ስራ ከሰራው ሌላው ያስብላል። ይሄም indirect ተስፋ መቁረጥ ነው ይላል። የተስፋ መቁረጥ ምልክቶች በተለያየ መንገድ ይገለጻሉ። ጀግና ማለት፣ አቂዳውን የጠበቀ ማለት፣ ሙእሚን ማለት፣ ሙስሊም ማለት፣ ሸሪዓን የተረዳ ማለት የእስልምናን holistic nature ሁሌም ስዕሉን ከአእምሮ ውስጥ እንዳይደበዝዝ አድርጎ መጓዝ የሚችል ነው። ከወንጀል ሁሉ፣ ከጥፋት ሁሉ ትልቁ ጥፋት ተስፋ መቁረጥ ነው። ከኸይር ሁሉ ትልቁ ኸይር በጨለማና ተስፋ አስቆራጭ ሁኔታ ውስጥ ሆኖ አሻግሮ ብርሃንን መመልከት መቻል ነው። አንዱ የዚህን ሰይድ ቁጥብ እንደሚለው የዚህን شمولي thought፣ የዚህን እያንዳንዱ part ለአንድ single unity ያደረ እንዲሆን ያደረገን thought፣ ምድርን ከሰማይ ያገናኘ thought፣ ስሜትን ከሩህ ያገናኘ፣ አካልን ከአእምሮ ያገናኘ፣ ግለሰብን ከ society ያገናኝቶ በአጠቃላይ different part ን for single purpose እንዲያድር ማድረግ የቻለን thought ሁልጊዜ ይዞ መቀጠል በራሱ success ነው ሀሳቡ። Process ላይ መሆን guarantee አሰጥቷል። ተስፋ መቁረጥ ውድቀት ነው፣ ውጤት ከአላህ ነው እያለ ደጋግሞ የሚመክረን እዚህ ጋር ሁልጊዜ methodology ያችን መንገዳችንን ከዚህ ባህሪ የራቀ እንዳናረገው ነው። ስለዚህ አሁን ባለንበት እንቅስቃሴ positive የሚመስሉ negative ኦችንም ጭምር check ማድረግ አለብን። ለምንድን ነው እሱ ሁሉንም issue give up አድርገን አሳልፈን ሰጥተን ሌላውን ለ culture፣ ሌላውን ለ state፣ ሌላውን ለካፒታሊስት፣ ሌላውን ለምናምን አሳልፈን ሰጥተን ልንኖር የምንችለው ህይወት የለም ነው የሚለው ሰይድ ቁጥብ እዚህ ላይ። ድጋሜ check እናድርገው፣ rethink እናድርግ። ቁርአን ሲመጣ እንደዛ ነው የመጣው። መልእክተኛው ከመስጂድ እስከ market ነው የተራመዱት። አያዎቹ የሚናገሩት በሙሉ ይህንን ነው፣ ተምኪን ነው። እነ ዑመር እና አባበክር early stage ላይ የተረዱት ይህንን ነው። ያንንም በተለያየ መንገድ አንጸባርቀዋል። እና ይሄ አንዳንድ ጊዜ indirect ወይም اليأس غير مباشر ሰዎችን ለሆነ specific እንትን ላይ ወስዶ ይጥላቸዋል። ይህ ተስፋ መቁረጥ አይገባም፣ ግን ይስተዋላል በማህበረሰባችን ውስጥ። ስለዚህ እንደተባለው አንዳንድ ጊዜ ሙስሊምነትን እየኖርን አህለል ኪታብነትን exercise የምናደርግበት ብዙ አጋጣሚዎች አሉ በ life ኣችን ውስጥ። እነዛ እንድንመረምር ያደርገናል ብዬ አስባለሁ። የቤነቢና የሰይድ ቁጥብን እንዳነሳኸው መነሻቸው ችግሩን ያዩበት መንገድ ይለያያል። እኔ የምለው ምንድን ነው፣ ሰይድ ቁጥብ ችግርን at root cause level የመመልከት አቅም ወይም ደግሞ ሰይድ ቁጥብ society ን አይቶ ጨርሶ መፍትሄ ወደ መፈለግ መሄድ አይደለም፣ አልነበረም approach ኡ። አስለን ሰይድ ቁጥብ መካ ላይ የሆነውን ነገር እሱ ላይ እንዲሆን ነው እድል የፈጠረው።
ቅድም ምንድን ነው ያልነው? ያ የክርስቲያን አስተምህሮ በ Roman Empire ጥላ ስር መምጣቱ የዛ culture፣ የዛ empire፣ የዛ influence ተጽዕኖ እንዲያድርበት አድርጓል ብለናል አይደል? Greek, pagan Greek እና materialist legacy ን የወረሱ መሆናቸው ሮማዎች የዛ paganism እና materialism ልክ ክርስትናን ሲቀበሉ ያ ተጽዕኖ እዛ doctrine ውስጥ አብሮ ተቀላቅሎ ገብቶባቸዋል። አላህ ደግሞ ያችን ቦታ የመረጣት የሚለው ሰይድ ቁጥብ መካን የመረጣት ግለሰቡ የተመረጠውም ነብይ ከአባት ከእናት ከአካባቢ ተጽዕኖ ነፃ ሆኖ ያደገ ነብይ ነው። በሮማን ደቡባዊ ሰሜናዊ አገዛዝ፣ በ Persian ደቡባዊ አገዛዝ ተጽዕኖ ውጭ የነበረች culture፣ civilization፣ thought፣ philosophy guide የሚያደርግ ideology ያልነበረበት ቦታ ላይም ዋህዩ የወረደው ራሱን ችሎ አፈር ላይ እንዲበቅል ራሱን እንደ አዲስ culture civilization እንዲሰራ ነው ብሏል። ሰይድ ቁጥብ ይሄን እድል ለራሱ ሰጥቷል ብዬ አስባለሁ። መጀመሪያ ነገሩ ምንድን ነው ብሎ ነው የተነሳው። ችግሩንም ያየው መጀመሪያ መነጽሩን ሰርቶ ነው። ግን ማህበረሰብን ችግሩን አይተህ ግን መፍትሄ ልትፈልግለት ስትሄድ መፍትሄውን በአግባቡ መረዳት ሌላ ስራ ነው የሚሆንብህ። መጀመሪያ ችግሩን ችግር ያልከው ችግር ላይሆን ይችላል። ያጋነንከው ቀላል ሊሆን ይችላል። ያቃላልከው ከባድ ሊሆን ይችላል። መጀመሪያ መነጽርን መጎናጸፍ እንዴት አግባብ እንደሆነ የሰይድ ቁጥብ ሀያት ያሳየናል። እኔ ማሊክ ቤን ነቢ ጋር ያነሳው ማሊክ ቤን ነቢ ማህበረሰብ at socio cultural civilizational level ያለ መፍትሄ ነው የሚፈልገው አለ። ምን ማለቱ ነው? አሁን እየሄደ ያለው cultural civilizational መንገድ ጉዞ ባቡር deny መደረግ አይችልም። በዚህ ውስጥ እንዴት አድርጎ culture ኡን civilization ኑን ይዞ adapt ማድረግ ይችላል changing በሆነ circumstance ውስጥ የሚለውን በማሰብ መፍትሄ ይፈልግ ነበር። ሰይድ ቁጥብ ላ ይሄ አይደለም ማለት environment ኡ እኛን fit እንዲያደርገን የእኛን value ዋችንን እንወቅ፣ value ዋችንን እናጽና፣ value ዋችንን አሻግረን political theory፣ economic theory፣ social theory መሆን እስከሚችልበት ርቀት ድረስ እንየው፣ በአእምሯችን እንጨርሰው፣ reality ውን ይህን fit እንዲያደርግ reality ውን influence ማድረግ እንጀምር ይላል። ይሄ ካልሆነ ብዙ እንደክማለን፣ ሄደን ሄደን መቆማችን አይቀርም፣ ሰራም ብለን ስናይ ምንም ውጤት የለም ይላል። ያ እውነታ የተከሰተ ይመስለኛል። እኔ ያ እውነታ የተከሰተ ይመስለኛል። በግል ህይወታችንም ብናይ በማህበረሰባዊ ህይወታችንም ብናይ አይተን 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 እኛ ብቻ አይደለንም የምንታገለውም አካል ጭምር መፍትሄ ብሎ የሚያመጣቸው ነገሮች መፍትሄ ብለን ልንመዛቸው የሚገቡ የእኛ የሆኑ ነገሮች መሆናቸውን ስናይ የምንሄድበት ቦታ ራሱ እኛን strong ሆኖ ቆሞ እየጠበቀን እንዳልሆነ ነው የምናየው። እኛ adapt ልናደርገው የምንሄድበት world ራሱ በራሱ collapse እያደረገ አይደለም እኛ ልንሄድበት ማለት ነው። እንዲህ አይነት reality ዎችን ስናይ ብዙ ገንዘብ፣ ብዙ እድሜ፣ ብዙ resource፣ ብዙ time ባክኗልና ከዚህ በላይ አይባክን አይነት መልእክት የሚሰጠን ይመስለኛል ዛሬ ላይ ቆመን ስናነበው መጽሐፉ ነው። እዚህ ጋር ማሜ ላነሳኸው ይሄ እንዲህ አይነት መጽሐፍቶችን የማየት እንትን ይሄ በማህበረሰብ ውስጥ በነገራችን ላይ አንድ ነገር አለ። እስልምናም የሚያምነው nature ም የሚያረጋግጠው ችግርን face ካላረግነው አይፈታም፣ አብሮን ይቀጥላል። ብዙ ነገሮችን shape በማድረግ ወይም ለጊዜው በማባበል እንደማናልፋቸው ታሪክ ብዙ አስተምሮናል። መሰረታዊው ነገር እኛ መጀመሪያ foundation ኣችንን በደንብ ማወቃችን ነው። በተለይ chapter 2 ን እዚህ መጽሐፍ ላይ universal theory ውን ያስረዳበት መንገድ ሰው ልጅ የሚቆምበት መሰረት ካለው ያንን በደንብ ከተረዳ ከዛ በኋላ የሚመጡ ነገሮችን ከዛ አንጻር መተርጎም ከቻለ ለአደጋ አይጋለጥም። በነገራችን ላይ chapter 7 sensitive chapter ነው። Historical reality ው ደፍሮ የሄደባቸው ብዙ ነገሮች አሉ። የሙአዊያንና የዓሊን ፍትጊያ ብዙ ቦታዎች ላይ በተለያየ መንገድ የታለፉ ነገሮችን ሰይድ ቁጥብ በቀላሉ አያልፋቸውም። Define አድርጎ ሙአዊያ እጅግ ተሳስቷል፣ አሊ ትክክል ነበረ እያለ ያልፈዋል። ለምን አለ ነው point ኡ። ምን አይነት ማስረጃዎች አቀረበን? Tolerant caliphate open the door for tyrant monarchy ይላል። አንዳንድ incident ኦችን ስታዩ ትደነግጣላችሁ።
በሙዓዊያ ጊዜ የነበሩ ነገሮችን ስታዩ እንዲህ አይነት conversation የምር ተካሂዷል። ለየዚድ ቃል ኪዳን ግቡለት ሲል አብደላህ ብኑ ዙበይር ጋር ቆሞ ሙዓዊያ አብደላህ ብኑ ዙበይር ማን ነው እሱ እንደዚህ አባበክር አላሉም፣ ረሱል አላሉም፣ ዑመር አላሉም፣ ለእንትና ቃል ግቡ እኔ ከኔ በኋላ ለሱ obedience እንዴት ትላለህ አንተ? እኛ አይተን ቃል መግባት ነፃነትን አያቶቻችን እነ ረሱልና እና አባበክር የሰጡንን አንተ ምትከለክለን ብለው ሲሉ እንግዲህ ከዚህ በኋላ ንግግር ካልፈታ በሰይፍ ቋንቋ እናወራለን ተብሎ የተመለሱ መልሶች እዛ ላይ ተቀምጠዋል። የዚድም ተነስቶ ለአባቴ obedience ኣችሁን አረጋግጡ፣ እሱ ከሞተ የዚድ አይደለም ሌላኛው ሰው፣ እሱ ከሞተ ይኸው ልጁ እዚህ አለ፣ ለልጁ እንትን በሉ፣ ይሄ የማይመቸው ሰው ካለ ደግሞ ያ ነገር አለ ብሎ ወደ ሰይፉ እየጠቆመ ያወራበትን ታሪክ እያነሳ ሰይድ ቁጥብ ምን ያክል authority ከህዝብ እንዲመነጭ የሚያደርግ principle እዚህ ጋር እንደተጎዳ ያሳያል። ይህን አቅም ደግሞ ያካበቱት እድሉን ያገኙት በዑስማን ልስላሴና እድሜ መግፋት እንደሆነ፣ ያ እድል ባይፈጠርላቸው ይህን እንደማያደርጉ እንደነበረ ይሄ analysis ነው። በተለየ መልኩም analyze ሊደረግ ይችላል reality ው። ሰይድ ቁጥብ ግን analyze ሲያደርግ fact ኦቹን እያየ conversation ኦቹን እያየ analyze ሲያደርግ እነዚህን ነገሮች ነው find out የሚያደርገው። Maybe ደግሞ በሌላ መልኩ የሚታይበትም እድል ይኖራል። ግን after all እኛ ባለን ሂደት ውስጥ መጀመሪያ basic እና fundamental ነገሮቻችን ላይ እናተኩር። ምንድን ነው basic እና fundamental ነገሮች ልናቃቸው የሚገባ? The issue of man አላህ እንዴት ገለጸው? The issue of life አላህ እንዴት ገለጸው? The issue of the universe አላህ እንዴት ገለጸው? The issue of አላህ ራሱን እንዴት ገለጸ? Relationship ኦችን እንዴት define አደረጋቸው? እኛ ማንን የቱ ጋር ነው መሆን ያለብን የሚሉ Quranic የሆኑ term ኦችን በደንብ understand ካደረግን any ነገር በዚህ ውስጥ entertain ይደረጋል። Any ነገር ከዛ በኋላ ወረድ ብለን እነዚህን safeguard ለማድረግ እስልምና ያስቀመጣቸውን permanent የሸሪዓ ruling ኦችን፣ ሁሉም የሸሪዓ ruling ይህን framework serve ያደርጋል። Practically ensure መደረግ ስላለበት ለዚህ ነው ዑስማን በቁርአን የማይመለሱ ጭንቅላቶች በመሪ ዱላ ይመለሳሉ አለ። ይሄም እስላም ነው። አያችሁ፣ እስልምና ልክ በዚህ encompass አድርገን ስንረዳ እንዲህ አይነት thought ኦች ሲመጡ understanding ኣችንን ጥልቅ ያደርጉልናል። More ወደ core ወደ center ኡ እንድንሄድ ያደርጉናል። More divert እንድናረግ ሳይሆን ማለት ነው። Discussion ኑም ጤናማ ይሆናል ብዬ አስባለሁ። ተመሳሳይ ነገሮች ደግሞ በዚህ ዙሪያ የተጻፉ ይህንን በሌላ መልኩ የሚያዩ ደግሞ ጽሁፎች አሉ። The Quran in Politics ን ብናየው The Quran in Politics የአብዱልቃድር አልትጃኒ መጽሐፍ ሌላ dimension of story ነው። ሌላ ሰይድ ቁጥብ እንዲህ ነው አደል ያየው። እሱ ደግሞ ከአደም ጀምሮ political theory ን እየተነተነ ነው የሚመጣው። ከየት አመጣኸው ሲባል በነቢያትና በህዝብ መካከል ያለን conversation እያየው ከዛ ውስጥ derive አደርጋለሁ ይላል። ሱረቱል አዕራፍን በሰፊው የተነተነበትን ነገር ስታዩት ደግሞ እዚህ አሁን ዛሬ ካወራነው ላይ ሌላ እይታ ደግሞ ይፈጥርልናል። እነዚህ reading ኦች የተሟላ ነገር፣ የተለያየ ስዕል፣ ይሄ አይነት መመጋገብና multiple perspective ኦች ሲኖሩ ነው action ኣችን የረጋ የሚሆነው፣ አፈጻጸማችን wisdom የሚኖረው ያኔ ነው። ስለዚህ ሀሳብ ሰማን ማለት የሚተገበር ሳይሆን የሚብሰለሰል፣ ቀጥሎ check የሚደረግ፣ ቀጥሎ የምንኖረው ነገር ነው ማለት ነው።
ጀዛከላህ ኸይር። በሰይድ ቁጥብ ረሕመቱላህ ዐለይህ የተጻፈው Social Justice in Islam 13ኛው ዙር የሙስሊም ተማሪዎች ሊግ የመጽሐፍ ዳሰሳ ፕሮግራም ይህንን ይመስል ነበረ። የዘወትር አጋራችን ዋሊያ Bookstore እንደዚሁም ሚንበር ቲቪን ከልብ እናመሰግናለን። ፕሮግራሙ ላይ የተሳተፋችሁ ሩዋድ leaders፣ ራያት leaders፣ volunteer እና member ኦቻችንን እንደዚሁ ከልብ እናመሰግናለን። ንባብ ወደ ከፍታ ኢንሻአላህ የንባብ ባህላችንን መልሰን በእውቀት የተመሰረተ ለውጥ እስክናመጣ ድረስ ይህን ፕሮግራሞቻችን የምንቀጥል ይሆናል። በቀጣይ መጽሐፍ ዳሰሳ በሌላ ዳሳሽ እስክንገናኝ ድረስ መጽሐፍ ዳሰሳውን ያቀረቡልን ወንድም ቢመሊክ በማመስገን ፕሮግራማችን መቋጫ ይሆናል። ወሰላሙ አለይኩም ወረሕመቱላህ።